መላ ሰውነታችን በትእምርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር አምላኬ ሆይ፣ በዚህ ሕዝብ ፊትና አንተ በከበርክበት ማደሪያ ባደረግከው ታቦተ ሕግ ፊት ቆሜ ምንናገር እንዳልል እንዳልቸገር፣ ከጠማማው ቀናውን፣ ከወደቀው የተነሳውን፣ ከራቀው የቀረበውን ምስጢር ገልጸህ ሕዝብህንና ወገንህን ታስተምር ዘንድ ፈቃድህ ይሁንልኝ። ወሚካኤል አሐዱ እምሊቃናት መጽአ ይርድአኒ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ኃይለ ያለ ተጽፎ የምናገኘው ኃይለ ቃል መነሻችን ነው የሚሆነው። ሚካኤል ሊረዳኝ መጣ። ሁላችሁም ይህንን በአንደበታችሁ ተናገሩ እስኪ። ማን? ሚካኤል። ምን ሊለኝ መጣ? ሊረዳኝ መጣ። ሊረዳን ይምጣልን ቅዱስ ሚካኤል። እንግዲህ ክቡራን አባቶቻችን፣ በተለይ የዚህ ታላቅ ሁለቱም አድባራት ዋና አስተዳዳሪ መላከ ብስራት ቀሲስ ስንታየው፣ ክቡራን የአድባራት የገዳማት፣ ስማቸውንም ጠርቼ ብዙ ማለት ስለማልፈልግ፣ እግዚአብሔር ያከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ የዚህ የሁለቱም አድባራት ከጸሐፊው ጀምሮ በተለያየ አገልግሎት የምታገለግሉ የቢሮ ሰራተኞች፣ ሰበካ ጉባኤ አባላት፣ እንዲሁም ሰባክያነ ወንጌሉ ለክርስቶስ፣ በመንጋው መካከል እግዚአብሔር የሾማችሁ ስዩማነ እግዚአብሔር ካህናት፣ እንዲሁም መተኪያችሁ የሚናፍቀን ነገ ለቤተ ክርስቲያኗ ማንን ትወልዱልን ይሆን ብለን ሊቃውንትን በመውለድ ፈንታ የታወቃችሁ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር አምላክ የወደዳችሁ ላእካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ በቅዱስ ጴጥሮስ አማካኝነት ዛሬም በካህናት በጎቼን አደራ የተባለላችሁ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድም እህቶች፣ እንዲሁም ልጆቻችሁ ሕፃናት ጭምር በፍቅሩ በጠራን ዳግም በቅድስናው ስፍራ አሰባስቦ ስሙን ቀድሰን ክብሩን እንወርስለት ዘንድ በፈቀደልን በአምላካችን ፍጹም ሰላም ሰላምታ ይድረሳችሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አላችሁ? ምሕረት፣ ይቅርታ፣ ቸርነት የባሕርዩና ገንዘቡ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚች ቀን ስላደረሰንና ሰማዩም ምድሩም ተቃጥሎበት የነበረውን የአየር ጸባይ ቀይሮ በተለሳለሰና ሞቅ ቀዝቀዝ ባለ ለሰው ልጆች ተስማሚ በሆነ አየር ውስጥ ያቆመን የአባቶቻችን የደጋጎች አምላክ ስሙ ለዘላለም የተመሰገነ ይሁን። አምላክ ቅዱስ ሚካኤል ለሰብእ ተግባረ ለእንስሳ ሣዕረ፣ እንስሳት ሳርን እንዲመገቡ የሰው ልጆች የዕለት ተዕለት ተግባራቸውን ለጉሮሯቸው እንዲተገብሩ ቅድመ እግዚአብሔር በየማነ ምሥዋዕ ቆሞ የሚቆመው መልአክና ለእኔም ለእናንተም ለሕዝቡ የሚቆመው ቅዱስ ሚካኤል አሁንም ለዚህ ሕዝብ እንዲቆምልን መድኃኔዓለም ይርዳል። ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ የተጻፈውን መነሻችን አድርገነዋል። ይህንን ቃል የመረጥንበት ቅዱሳን መላእክት የሰው ልጆችን በመርዳት፣ ከድቀታቸው በማንሳት፣ አሜከላቸውን በመንቀል፣ እንቅፋታቸውን በማስወገድ ይታወቃሉ። በቅዱሳት መጻሕፍት ተደጋግሞ ይነገራል። መዝሙረኛው ዳዊት በመዝሙር 90 ቁጥር 13 ላይ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ከመ ኢትትዐቀፍ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ ይላል። ልበኛው ዳዊት ይህንን ያለበት የቅዱሳን መላእክትን ፈጣን ተራዳኢነትና ጠባቂነት ለመናገር የቻለበት ከተረዳውና አቅርቦ በሚያሳየው በመንፈስ ቅዱስ ማይክሮስኮፕ የመላእክትን ተራዳኢነት ባየበት እይታው ነው የተናገረው። ይህም ግዕዙ ወደ አማርኛ ሲተረጎም መላእክቱን ወደ አንተ ይልካቸዋል፣ እንቅፋቱ እሾሁ እንዳያንገላታ ይጠብቁት ዘንድ ከወደቅበትም ያነሱ ዘንድ መላእክቱ ወደ አንተ ይልካቸዋል ብሎ በተናገረው መሰረት ነቢየ እግዚአብሔር ዳዊት፣ ነቢየ እግዚአብሔር ዳንኤልም ቅዱስ ሚካኤልን ባየውና በተመለከተው ጊዜ ቅዱስ ገብርኤልንም ቅዱስ ሚካኤልንም መስክሮላቸዋል። ጠባቂነታቸውን፣ ተራዳኢነታቸውን፣ ከክፉ ነገር ከድቀት ማውጣት ማንሳታቸውን፣ ከአንበሳ መንጋጋ አውጥተው ሕያው ማድረጋቸውን የተረዳው፣ ጣዕማቸውን የቀመሰው፣ ጥበቃቸውን የተመለከተው ነቢየ እግዚአብሔር ዳንኤል እንዲህ ሲል ተናገረ። ከአለቃዎቹ፣ ከዋናዎቹ፣ ከታላላቆቹ አለቃዎች አንዱ ሚካኤል ሊረዳኝ መጣ አለ። ቅዱሳን መላእክት ተራዳኢነታቸውን ከመጽሐፍ ቅዱስ ተረስተን ነው አባቶቻችን በቅተው ነቅተው ድርሳናትን ጽፈው፣ የቅዱሳን መላእክትን ድርሳናት ጽፈው በድርሳነ ሚካኤል የምናያቸው ነገሮች ብዙዎች ናቸው። በተለይ በዛሬው ዕለት አንድ ሕፃን ልጅ አባቱ እንደተጸነሰ በሞት ተለይቶ ደካማ እናቱ እሱን ጽንስ ይዛ በባዶ ቤት አንገቷን ቆዝማ ብቸኝነት ተሰምቷት እያዘነች እየባዘነች አይዞሽ የሚላት አጥታ፣ የምትበላው የምትቀምሰው አጥታ፣ የምትልሰው አጥታ በድህነት ማነቆ ውስጥ እያለች ከአጠገቧ እጅግ በብዙ ሀብት የተጨቀ፣ ብዙ ሀብት የተትረፈረፈለት ባለ ሀብት እርሱን እያየች የእሱን ሀብት ስጦታ እየተመለከተች የበይ ተመልካች ሁና በነበረችበት ሰዓት ቅዱስ ሚካኤልና ቅዱስ ገብርኤል ይቺ ሴት ቃርሚያ እየቃረመች ከዚህ ድሃ ከዚህ ሀብታም ባለጸጋ ጓሮ ቃርሚያ እየቃረመች ለዕለት ጉርሷ ለዓመት ልብሷ ትኳትን ነበር። ይህን ስታደርግ ግን እግዚአብሔርን የማይፈራ ሀብታም ካለው ቆርሶ ከሞላው ቀንሶ ከልብሱ አልብሶ ከቁራሹ አጉርሶ ሊረዳት ይቅርና ይዘብትባት ነበር። እንዲያውም የቃረመችውን ቀርሚያ ለምን ከመሬቴ ላይ ለምን አነሳሽ ብሎ ቅንጣቴን እንኳ መንካታችንም እሷንም ክፈያት እያለ አመል ሊበላባት ነበር። እግዚአብሔር አምላካችን አንገት ከሚያስደፋ ነገር ይሰውረን ወገኖቼ። አንገቷን የደፋችበት ምክንያት የትዳር አጋሯ ተለይቷት ነው። በትዳር አጋር ያላችሁ ወገኖቻችን እግዚአብሔር አብሮ እንዲያመሻችሁ እግዚአብሔር ይርዳችሁ። ይቺ ሴት የገጠማት ፈተና በዚህ በድርሳነ ሚካኤል ተጽፎ እናገኘዋለን። በዚህ ምክንያት ቅዱስ ሚካኤልና ቅዱስ ገብርኤል ምጡ ደርሶ ለመውለድ ስትጨነቅ የልምድ አዋላጅም የለም፣ ሰውም በአካባቢ የለም። ሀብታሙም ጩኸቷን እየሰማ ዝም አለ። ቤተሰቡም ብቅ ሊልላት አልቻለም። ወደ ሰማይ አንጋጠጠችና የሰራዊት አምላክ የቅዱሳን መላእክት ጌታ እባክህ አንተ ድረስልኝ፣ ዝቅ ብል ወደ ምድር ምድራውያን ጠልተውኛል፣ ነውሬ ነቀፋዬን ከመናገር ውጪ ትናንት ባለቤቷ ሞቷል፣ እሷ ብቻዋን ቀርታለች፣ ይኸውና በባዶ ቤት ቆዝማ ታለቅሳለች ይሉኝ ዘንድ ከዚህ ውጪ ሌላ ሊያደርጉልኝ ስላልቻሉ ብዙ ማድረግ የምትችለው አምላክ እባክህ ኃያሉ መልአክ ረዳቴን ፈልግልኝ ብላ ጮኸች። ምጥ ክፉ ነውና እናቶች በተለይ ታውቁታላችሁ፣ ወንዶቹ ስለማናውቀው የምጥን ጉዳይ ስለምጥ ምንም አይመስለንም አይገደንም። እናቶቻችን ግን የምጥን ጭንቀት ታውቁታላችሁ። ምጥ ሲመጣ ከሞትና ከሕይወት መካከል ነው የምናልፈው። በሞትና በሕይወት መካከል ነው እየተንቀጠቀጥን የምናልፈው። ስለዚህ ሰውነታችን ተከፍሎ፣ እናቶቻችን ሰውነታቸው ተከፍሎ ነው እኛም ከመገኘት የደረስነው። ስለዚህ ሁላችን በዚህ ምድር ላይ ያለን ሁሉ በዚህ ግኝት የተገኘን እንጂ እንዲያው ዝም ብለን እንደ ውሃ ፈሳሽ እንደ እንግዳ ደራሽ የተገኘን ትውልዶች አለመሆናችንን መዘንጋት የለም። ከእናት ያልወጣ ማን እንኳን እኛ ፍጡራን ይቅርና ሰማይና ምድርን የፈጠረ አምላክ እንኳ በጠባብ ባጭር ቁመት ተወስኖ ተወልዷልና ከሴት እንደተወለደ ዕብራውያን 5:13 ላይ ተጽፎ እናገኛለን። ከሴት የተወለደው አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ ቅዱስ ጳውሎስ እንዳከበረው እናያለን። ስለዚህ ወገኖቼ የቅዱሳን መላእክት ተራዳኢነት ቅዱስ ሚካኤልና ቅዱስ ገብርኤል የማይነጣጠሉ ናቸው። በትንቢተ ዳንኤል ምዕራፍ 10 ላይ ያለውን መነሻ አደረግን እንጂ ትንቢተ ዳንኤል ምዕራፍ 9 ከቁጥር 21 ላይ ስለ ቅዱስ አብሮ ጨምሮ ተናግሯል። ስለ ቅዱስ ገብርኤል እነሆ ትናንትና በራእይ አየው የነበረ ይላል። ትናንትና በራእይ ሳየው የነበረ ሰው ቅዱስ ገብርኤል አለ። በራእይ ሳየው የነበረው በገሃድ እየበረረ መጣ። ምን እያለ? እየበረረ መጣ እያለ ስለ ቅዱስ ገብርኤል መስክሯል። ቅዱሳን መላእክት ጠባቂነታቸውን ተራዳኢነታቸውን አጥብቆ አጥብቆ ይናገር። በምዕራፍ 12 ከቁጥር 1 ላይ ደግሞ ለሕዝብ ልጆች የሚቆመው ሚካኤል ይነሳል እያለ ይመሰክራል። ስለ ቅዱስ ሚካኤል ደጋግሞ ደጋግሞ ይናገራል ትንቢተ ዳንኤል። ይህንን ተገቢ ነገር በማሰብ ይህንን መጽሐፍ ቅዱሳዊ ቃል ተገቢ አድርገን ይህን በተረዳ ነገር ነው አባቶቻችን በመንፈስ ተቃኝተው ድርሳናትን የጻፉ። ታዲያ ድርሳናት ሲነበቡ በድርሳን ድርሳነ ሚካኤል መጽሐፍ ቅዱስ አይደለም፣ ድርሳነ ገብርኤል መጽሐፍ ቅዱሳዊ አይደለም። አሁን ክርስቲያኖች የደረሱት ድርሰት ነው። አሁን እንዲህ ያደርጉት ነው፣ እንዲህ የቀበጠሩት ነው የሚሉ ሰዎች ለምንድን ነው? ይህንን መረጃ ይዘን እያየን እየተመለከት ይህን መጽሐፍ እንዴት አድርገው ያልፉታል? በአዲስ ኪዳን እኮ ሐዋርያው ይሁዳ የያዕቆብ ወንድም በአንዲት መልእክት አንዲት ምዕራፍ ያለችው በምዕራፍ 1 በዛችው ምዕራፍ ቁጥር 9 ላይ እነሆ አለ ቅዱስ ሚካኤል ሊቀ መላእክት ቅዱስ ሚካኤል የመላእክት አለቃ ቅዱስ ሚካኤል ሳጥናኤልን ገሰጸው። ነገር ግን አልመታውም፣ አልቀሰፈውም፣ አልቆረጠውም። ሰይፉን አንስቶ እግዚአብሔር ይገስጽ ብሎ ረገመው። ከበትር እኮ እርግማን ይበልጣል። እዚህ በኋላ እርግማኑን አሳረፈበት እንጂ ሌላ ነገር አላደረገውም ብሎ መልእክያን ሐዋርያው ቅዱስ ይሁዳ ጽፎልን እናገኘዋለን። ይህን ሁሉ የተረዳ መጽሐፍ ግን እንዴት ቢያልፉት ነው ድርሳናት የእነሱ ድርሰት እንጂ ከመጽሐፍ ቅዱስ የመጣ አይደለም የሚሉት? ለምንድን ነው የራስ ምታት የልብ ውጋት የሚሆናቸው ስለ ቅዱሳን ስንናገር? እኛ እኮ መረጃውን ይዘን ነው። ያለ መረጃ ዝም ብለን እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም የምትናገረው አማናዊቷ ቤተ ክርስቲያን በተረዳ ነገር እንጂ። ይህንን ያላወቀ ትውልድ አስሩን ቢናገር መጽሐፍ ቅዱሳዊው ቃል ግን ለእኔና ለእናንተ እንዲህ ግልጽ በሆነ መልኩ ሊያስረዳን ይገለጻል ማለት ነው። የቅዱስ ሚካኤል ተራዳይነት ለዚች ሴት ደረሰላት። ቅዱስ ገብርኤልና ቅዱስ ሚካኤል ሲመጡ መቼስ እግዚአብሔር ሊምር ሲል ያስተምራልና ይህንን ቃል ሰምቶ ይማራል ብሎ ቅዱስ ሚካኤልና ቅዱስ ገብርኤል የሚነጋገሩትን ድምፅ ከጆሮ እንዲደርስ አደረገ። ምስጢሩን እንዲሰማ አደረገና ዝ ሕፃን ይወርስ ንዋዮ ለዝ ባዕል፣ ይህ ሕፃን አሁን እኔና አንተ ገብርኤል እኔ ሚካኤል ተገኝተን በቤት ያገላገልናት ከምጧ የገላገልናት ሴት የወለደችው ልጅ የዚህን ሀብታም ንብረት ሀብት ይወርሳል ብለው ሲናገሩ ከጆሮው ሹክ አለ። ለካ ይህም አለ አለና አጠመደው። ይሄንን ሕፃን በክፉ ነገር በቂም በቀል ያዘው። ትንሽ እንደ ሕፃናት አድጎ ለቁም ነገር ለመላላክ ሲበጅ እባክሽ አንቺ ድሃ ምስኪን የምትሰጪው የምታለሺው የምታቀምሺው የሌለሽ እኔ ሞልቶኝ ተርፎኝ እንኳን ልጆቼ፣ ቤተሰቦች፣ አገልጋዮቼ ይቅርና ውሾቼ አትርፈው እያደሩ ለምንድን ነው ከኔ እየበላ የማይታዘዘኝ? እኔ ላሳድግልሽ ይላታል። ድሃ ድሃ ነውና ከኔ ተራቅቶ ከኔ የሚበላው አጥቶ ከሚያድግ ያኑ ትርፍራፊ በልቶ ያድግ ይሻላል አለችና ሰጠችው ልጅ። ለካ ለአመፃ ለጉሂሉት ኑሯል፣ ለጥፋት ኑሯል። በምቀኝነት ያቺ ቃል ቅዱስ ገብርኤል ቅዱስ ሚካኤል የተናገራት ቃል በጆሮው ስለደረሰች ይህንን ሕፃን አጠመደውና ግጥም ባለ በላይ በማይፈርስ በታች በማያፈስ ሳጥን ግጥም አድርጎ ለጉሞ ወደ ባህር ጣለው። ሰው እንዲህ ነው፣ ጨካኝ ነው። ሰው ዛሬ ወንድም በወንድሙ ላይ እየቃጣ እየቃጣ መከራ ነው። ዛሬ ሰው በሰው ላይ መጨከን፣ ከጥንት ጀምሮ ሰው በሰው መጨከን፣ ይሄ አንዳንዶቹ ሲመዘዙ ብዙ ብዙ ነገር ይመስለናል። የባሰው ዛሬ አይሆንም ወገኖች፣ ዛሬ አይሆንም መጨካከኑ፣ ሰው በሰው መጨከኑ፣ አንዱ ሲበላ አንዱ መመልከቱ፣ አንዱ እየበላ አንዱ ጦም ማደሩ ዛሬ አልበዛም አልበረከተም። ሁላችንም በልተን እናድራለን። በጎረቤታችን በአካባቢያችን የለም የምናዝንላት ሴት የለችም። ምንም የሌላት ድሃ ልትሰው ልትቀምሰው እንኳን ልትቀምሰው ልትልሰው ያጣች ድሃ የለችም። አይዞሽ እንላለን፣ እናዝናለን፣ እንተዛዘናለን። አምላክ መሐሪ ነው። ይህንን ደመና እንደው ዘንድሮስ ተቆጣብን፣ ደም መፋሰሳችን፣ መለያየታችን፣ በቋንቋ በዘረኝነት ተከፋፍለንበት አስቀይመነዋልና ምናልባት በድርቅ ሊቃጣን ነው ስንል ይህ መልአክ ሩሩ መልአክ ነው። ከአምላኩ ፊት ቆሞ እኔ በዕለተ ቀኔ ነጠብጣመ ዝናም ዝናመ ምሕረትን ወደ መሬት እንዲወስድ ፍቀድልኝ ብሎ ከአምላኩ አስፈቅዶ እነሆ መሬትን አረስርሷት አደረ። ክብር ይግባው ለመድኃኒዓለም። የማይጨክን መልአክ ነው። እንደ እመቤታችን ርኅራኄ የተሞላ መኑ ከመ እግዝእትነ የተባለ መልአክ፣ ቸር መልአክ፣ ደግ መልአክ ሁልጊዜ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ መላእክት ዘወትር ሁልጊዜ ለእኔና ለእናንተ ማመልከቻ ሲያቀርቡ ነው የሚውሉ የሚያድሩ። ምንም ስንበድል በበደላችን እያዩ አይቀየሙም። እንደ አምላክ ቸር ሆነው ለቸሩ ለደጉ አምላካችን ያመለክታሉ፣ ያሳስባሉ። ሰው እኮ ባያውቀው ነው። አንተን እንኳ ሲሰቅሉ እንዴት ነው ያልክ? በመስቀል ላይ ሆነህ እስመ በዘኢያእምሩ ይገብሩ አባ ስረይ ሎሙ ብለህ ለባሕርይ አባት ያጠየክላቸው እነዚህ የአዳም ልጆች በኃጢአት መርዝ ተመርዘው በሚያደርጉትን ስህተት፣ በሚፈጽሙት ስህተት፣ በሚያደርጉት ኃጢአት አትቀየም፣ መሐሪ ነህና ይቅር በል እያሉ መላእክት ለእኔና ለእናንተ ይለምናሉ። ክብር ይግባው ለመድኃኔዓለም። ይህ ምሕረት በተግባር በቅዱስ ሚካኤል ዕለት ነጠብጣመ ዝናብ ማየታችን ታላቅ ነገር ነው። ቅዱስ ሚካኤል ሁልጊዜ ተግቶ የሚጸልይልን መሆኑን፣ ሁልጊዜ ለአምላኩ የሚያሳስብልን መሆኑን በዚህ መረዳት ይቻላል። ከቲዎሪው ተግባሩ ነውና ተግባሩን አይተናል። ይሄ ነው። ይህንን በማድረግ ይህ ሕፃን በሳጥን ውስጥ እንደወደቀ አልቀረም። እግዚአብሔር አብሮት ስላለ፣ ቅዱሳን መላእክት አብረውት ስላሉ በዓሣ አንበሪ ተጭኖ ወደ አንዲት ደሴት ቦታ ደረሰ። አንድ በግ የሚያረባ ወገን ከወንዝ ሂዶ እባክህ ቅዱስ ሚካኤል በዓሉ ደርሶብኝ አሳ ያገኘውን የመጀመሪያውን አሳ ልትሰጠኝ ቃል ግባልኝ ብሎ መረቡን ወደ ባህር እንዲጥል አደረገው። በዚያ ሰዓት ያችን ሳጥን ሽብልል ብላ በውስጧ ያንን የመሰለ ሕፃን ልጅ የያዘች ሳጥን የዋጠ አሳ ከዚያ ወጥመድ ገባ። ያንን ወጥመድ አውጥቶ ሲመለከት ይኸውልህ በድል መጥቶልሃል። ወስዶ ሆዱ ሰንጥቆ ለበዓሉ ሊያዘጋጅ ሲሞክር ሳጥን ከውስጡ አገኘ። ክፍት ሲያደርግ ኮከብ ኮከብ የመሰለ ዓይኖቹ ዓይኖቹ እንደ ከዋክብት እያበሩ የሚያምር ሕፃን ልጅ አየ። ምን ጉድ ነው አለ። ይሄንን ስሙን ሰይሞ፣ ብዙ ነው ታሪኩ፣ አጠር አጠር እያደረኩ ነው ከጊዜያችንም አንጻር። ስለዚህ ይሄ ሕፃን ስሙን ማን ልበለው ብሎ ሲናገር በሀገሪቱ አባባል ባሕራን ማለት ከባሕር ውስጥ የተገኘ ማለት ነውና በቋንቋቸው ባሕራን ብሎ ጠራው። ይህን እየጠራው ሳለ ከዕለታት አንድ ቀን በ12 ዓመቱ አድጎ ለቁም ነገር ሲበቃ ያ ሀብታም ደግሞ ገመሉን ጭኖ ፈረሶቹን ከፈረሱ ላይ ወጥቶ ገመሉን ጭኖ ወደዚያች ሀገር ደሴት ሀገር ሄደ። ለንግድ ብሎ ሄዶ ባሕራን እያለ ሲጠራው ሰማ። ይሄ ነገር ምንድን ነው? ይሄ ነገር ምንድን ነው? ባሕራን ብሎ መጥራት ምን ማለት ነው ብሎ ሲለው ከባሕር አግኝቼዋለሁ። በምን ምክንያት? በእንደዚህ ያለ ቀን፣ በእንደዚህ ያለ ዘመን፣ በእንደዚህ ያለ ሰዓት፣ እንደዚህ ባለ ሰዓት፣ እንደዚህ ባለ ነገር ነው። አዎ ደግሞ ይሞታል ያልኩት በዚህ ትንሣኤ አየሁበት፣ በዚህ ተነስቷል። ደግሞ ይሄማ ምን ማድረግ አለብኝ አለና ደብዳቤውን አሰነዳዳና የሞት ደብዳቤው ይሄ ባሕራን የተባለ ልጅ ወደ ቤት መጥቶ ይሄን ደብዳቤ እንደሰጣችሁ አንገቱን እንደ ሽንኩርት ክርትፍ አድርጋችሁ ሰውነቱን ቆራርጣችሁ ወደ መቃብር አውርዳችሁ እንድትቆዩኝ ብሎ ደብዳቤ ጻፈ። ይህንን ደብዳቤ ተሸክሞ የሞት ደብዳቤውን ይሄዳል። ይሄ የዋህ ሕፃን ምን ያውቃል? የእግዚአብሔር ሰው እግዚአብሔር ካልጣለ ብዙዎች ቢላ ይስሉብናል፣ ገጀራ ቁጭራ አዘጋጅተውልናል። ዛሬም እንቅልፍ የማይተኙ፣ የሰው ደም ምንም የማይመስላቸው፣ በእነሱ ላይ ቢደርስ ምንም ቅንጣት እንኳን አይደለም ዝንብ ስታርፍባቸው እሺ ብለው የሚያባርሩ ሰዎች በወንድማቸው ላይ ቁጭራ አዘጋጅተዋል። ዛሬ ገጀራ አዘጋጅተዋል። እንዲህ የሚያደርጉ ሰዎች አሉ። እያየን ስለሆነ እግዚአብሔር ከመዓቱ ከቁጣው ያድናቸው ብላችሁ ጸልዩላቸው። እግዚአብሔር በምሕረት ዓይናቸው ወንድማቸውን እህታቸውን እንዲመለከቱ በልቡናቸው እግዚአብሔር ፍቅሩን ይሳልባቸው። ሌላ ምንም አይባል፣ ሌላ አይባል። ክፉውን አርቆ በጎውን ይስጣቸው። ክፉ ሐሳብ ከሆዳቸው አውጥቶ በጎውን ሐሳብ ይስጣቸው። ዳዊት በመዝሙሩ ፍጥር ሊተ እግዚኦ ልበ ንጹሐ፣ ንጹሕ ልብ ፍጠርልኝ አቤቱ ጌታዬ ሆይ፣ እኔ ከዚህ በፊት የነበረው ልብ ሁሉ ከኔ ጋር ሳይሆን ከአንተ ጋራም ያልሆነ የከዳ የሸሸ በኃጢአት የተመላለሰ ልብ ነውና ይህንን ኦፕሬሽን አድርገህ አውጣልኝ፣ ሌላ ልብ ንጹሕ ልብ ፍጠርልኛል። እውነት ኦፕሬሽን ሊያደርገው አይደለም። እግዚአብሔር አምላክ በንስሐ ያጥብለት ዘንድ፣ እግዚአብሔር አምላክ በንስሐ ይጠራው ዘንድ ያን በኃጢአት የቆሸሸ ልብ አውጥተህ ጣልልኝ ያለበት ምክንያት በመዝሙር 50 ቁጥር 13 ላይ ተጽፎ እናገኘዋለን። ይህንን ያለበት ምክንያት ሰው ለኃጢአት ሲነሳሳ በወንድሙ ላይ ጭካኔ ሲፈርድ፣ በራሱ ላይ ቢደርስ የማይወደውን ፍርድ በወንድሙ ላይ ሲፈርድ ሲያስቀምጥ ማቴዎስ 7 ላይ ኢትኰንኑ ከመ ኢትትኰነኑ፣ እንዳይፈረድባችሁ አትፍረዱ ተብሏልና በወንድም በእህቱ ላይ የሚፈርድ ሰው የእጁን አያጣም። መከራው ከባድ ነው የሚሆን፣ ከነአራጣው ነው የሚከፈል። ወገኔ እባካችሁ እግዚአብሔር አምላክ የፈቀደልን የወደደልን ፍቅር ነውና ፍቅራችን ይመልስልን መድኃኒዓለም። የአባቶቻችን ፍቅር ይሻለናል። ተጣልተን አየነው እኮ ተዳማን እንጂ መቼ አንዱን አንዱ በማጉረስ ፋንታ አባቶቻችን እንኳን ሌላ በርስቱ በጉልቱ ጭራ እየረጩ ሰጣ ገባ ሲባባሉ ነው። ሙት አዋገሌ ከኔ ቤት እህል ውሃ ተዘጋጅቶ እየጠበቀን ነው እየተባባሉ ተጓትተው እኮ ይበሉ ነበር። በአንድ ላይ ሲሟገቱ ነው፣ ሲከራከሩ፣ ሰጣ ገባ ሲባባሉ ነው። ዛሬ ምንድን ነው እንደው ለጎሪጥ እየተያየን እንደው እንደ እባብ ሰኮና ሰኮናችን እየተመለካከትን እስከ መቼ ድረስ ነው? በቋንቋ በዘር ተለያይተን አባቶቻችን ያላወረሱን የትናንት ዲቃላ ሐሳብ መጥቶ የፖለቲካ ውሻ የዘራውን ክርዳድ ለምንድን ነው የማይነቀለው ከልባችን ወገኖች? እግዚአብሔር አምላክ የምሕረት ፊቱን ይመልስልን፣ እርስ በርሳችን ከመባላት ያድነን፣ ሰላሙን ይመልስልን። ሰላም ለማንም አይደል። ቅድም ሊቃውንቱ መላከ ሰላም ነው ይሉት ነበር ቅዱስ ሚካኤል። እውነት የሰላም አለቃ የሰላም ንጉሥ ሰላም ለአንተ ይሁን ብሎ የሰጠው ቅዱስ ሚካኤል በሰላም ላይ ያሰለጠነው የሾመው የሰላም አመላላሽ ሰላምን ለሰው ልጆች የሚያመጣ ቅዱስ ሚካኤል ነውና የሀገራችን ሰላም ያምጣልን ቅዱስ ሚካኤል። ከዚህ በኋላ ይህንን የሞት ደብዳቤ ተሸክሞ ሲሄድ ፈረሰኛ ሰራዊት መስሎ እየከነፈ ቅዱስ ሚካኤል በፊቱ መጣለት። ቅድም በዳዊት በመዝሙር 90 ቁጥር 13 ላይ ያለውን አይታችኋል። ከእንቅፋት ያድኑ ዘንድ ከውድቀት ያነሱ ዘንድ መላእክቱን ወደ አንተ ይልካቸዋል የተባለው ትንቢት የተነገረለት ሱባዔ የተቆጠረለት መልአክ በባሕራን ፊት አለፈ፣ መጣ። አንተ ልጅ ወዴት ትሄዳለህ? እንዲህ እንዲህ ተብዬ ተይዤ ተልኬ። ምን ይዘሃል? ደብዳቤ። እስኪ አምጣው ደብዳቤውን። አትስጥ ተብያለሁ። አዎ ቁም ነገሩ አያችሁት። አደራ የተባለው የሚጠብቅ ልጅ አለ በአሁኑ ሰዓት? አደራ ብሎ ላከው። የሞት ደብዳቤውን ቢሆን አደራ ተብሏልና አልሰጥም አለ። ኧረ እባክህ ቢያደርግ የሚሰራው ቅዱስ ሚካኤል እምቢ አለው። ይሄ ሕፃን በል እስኪ እዛው ላይ እንዳለ አርእየኒ ጥብሉሎ እንደታሸገ አሳየኝ ዝም ብለህ አለው። አርእየኒ ጥብሉሎ አሳየኝ የተደበቀውን አለ። እንዲህ አድርጎ ሲያሳየው እፍ ሲልበት ታሪክ ተገለበጠና ይሄንን ልጅ በመጣ ጊዜ እገሊት የተባለችውን የመጨረሻ ልጃችን የምሳሳላትን የምትሳሲላትን ባለቤቴ እሱን አጋብተሽ እስከ 40 ቀን ድረስ ብዙ ደግሳችሁ ብዙ ሰንጋ ጥላችሁ ዘመድ አዝማድ ጠርታችሁ እየጨፈራችሁ ቆዩ። እኔ ልዘገይ ስለምችል ይህንን ደስታ እንደመጣሁ እንዳገኝ ይህንን አድርጉልኝ የሚል ደብዳቤ ተገለበጠ። ታሪክ ተገለበጠ። ወወለጣ ለመልእክተ ሞት ኀበ መልእክተ ሕይወት፣ የሞት ደብዳቤ ወደ ሕይወት ተገለበጠ። ነገሩ ተገለበጠ። አስቴር፣ መጽሐፈ አስቴር ምዕራፍ 9 ከቁጥር 1 ላይ ስትመለከቱ ነገሩ ተገለበጠ ይላል። መርዶክዮስ ሊሰቀልበት የነበረው እንጨት ሐማ ባስቀመጠው ባቆመው እንጨት መልሶ ሲሰቀልበት አይተናል። ራሔል 3 ቀን ጾሙ ጸልዩ ብላ ለአይሁዳውያን ወገኖቿ በነገረችው፣ ያቺ የቀደመ ስሟ ሀደሳ የተባለችው ራሔል፣ አስቴር ማለት ነው፣ ይቅርታ፣ አስቴር አልቅሱ አንቡ ብላ ዘመዶቿን ነገር 3 መዓልት 3 ሌሊት እሷም ቁንጅናዋን ትታ ቤተ ንግሥቷን ትታ ንግሥት ስትሆን እንደ ማንኛውም ተዋርዳ አመድ ነስንሳ ማቅ ለብሳ አለቀሰች። በ3 ቀን ታሪክ ተለወጠ፣ ነገሩ ተገለበጠ። ሐማ በሰቀለው እንጨት ተንጠለጠለ። መርዶክዮስ በንጉሡ ፊት ባለሟልነትን አገኘ። ታሪክ ቀያሪው አምላክ ታሪካችን ይቀይርልን። ወገኖቼ ብዙ ቢናገሩ ይማረሩ፣ ብዙ ቢተቹ ይሰለቹ ነው። አፎምያም አለች። በእሷን ታሪክ እሷን ነካ ነካ ማድረግ አያስፈልግም። በሌላ በማታው ፕሮግራም አባቶቻችን ሊቃውንት መምህራን ያስተምሯቸዋል። በዚሁ የባሕራንን ከተረዳን ዛሬም ለልጆቻችን ሰይፍ ተዘጋጅቶባቸው የሞት ደብዳቤ ተጽፎባቸዋልና ወጣቱ ትውልድ የሞት ደብዳቤ ተደግሶበታልና ይህን የሞት ደብዳቤ እግዚአብሔር ደምስሶ በሕይወት ይቀይርልን። ወጣት ውለህ እንድትገባ እባክህ በወንድምህ ላይ ጣትህን አትቀስር። እባክህ በወንድምህ ላይ ክፉ አትመኝ። እንዴ ዛሬ አባቶቻችን ከመጣ ወራሪ ኃይል ከሮማውያን ጋር ከምዕራባውያን ጋር ጉርቦ ለጉርቦ ተናንቀው ይችን ሀገር አቆዩ። ዛሬ ግን የምትተናነቀው የትኛይቱን ሀገር ልታቆይ ነው? ማንኛይቱ ሀገር ጠብቀህ ለማን ልትሰጥ ነው? በወዲያም በኩል በወዲህም በኩል የተሰለፈ እኮ ኢትዮጵያዊ ነው። እርስ በርሱ የሚገዳደር እኮ ኢትዮጵያዊ ነው። ሌላ ባዕድ የለም። ሁሉም ወገን ነው። ለምን ይሆን ይህንን መርዝ የጣለብን? ምን ይሆን፣ ምን ይሆን በደላችን? እረ አባቶቻችን ቀን ይመልስልን። እንዲህ እኮ አልነበሩ። እርስ በርሳቸው ተከባብረው ቋንቋ ሳይለያያቸው ሃይማኖት ሳይበግራቸው ለሀገራቸው ታቦተ ሕጉን ተሸክመው ቀሳውስቱ ቃጭል እየመቱ እንዴ ከትናንትናው ከእምዬ ምኒልክ ጀምሮ እስከ አፄ ኃይለ ሥላሴ ድረስ ያለውን ታሪክ ስትመለከቱ ቀደም ብሎ ከነ አፄ ቴዎድሮስ ለሀገራቸው ለወገናቸው ክብር ሲሉ እንዴ ምዕራባውያኑ ሮማውያኑ እንግሊዞች መጥተው አንገቴን ቆርጠው በጥሰው ነው ከሚጫወቱበት ስለ ኢትዮጵያ ክብር ብለው አንገታቸውን በሽጉጥ መጥተው ጉሮሯቸውን አቁስለው ለኢትዮጵያ የወደቁላት የእነዚህ የታላላቅ ክቡራን አባቶቻችንና አፄ ዮሐንስ ልጆች እንዴት ዛሬ እርስ በርሳችን ለመገዳደል ተፈላለግን? እርስ በርሳችን ለመጠፋፋት። አረ እግዚአብሔር ያሳርፍልን። እግዚአብሔር ጦርነቱን ያቀዝቅዝልን። እንዲያው እውነቴን ነው የምላችሁ፣ ወገንም የሆናችሁ ወዲያም ያላችሁ ወዲህም ያላችሁ እስኪ ጠመንጃውን ጣል አድርጋችሁ ተቃቀፉ ብላችሁ ብትመክሯቸው ማንኛው ይጥም ይመስላችሁ? ተኩሶ ከመግደል ጠመንጃን ወርውሮ ጥሎ ተቃቅፎ ከመሳሳም ማንኛው ነው የሚጣፍጥ? መፈቃቀሩ አይሻልም እንዴ? ፍቅር እኮ ጣፋጭ ነው። ወንድም ለወንድሙ ማዘን እኮ የሚመጣው ከዚህ ነው። እግዚአብሔር ክፉን ያርቅላት ለዚች ሀገር። የአባቶቻችን ቀን ይመልስልን። አንድነታችንን ሰይጣን ሊፈታተን መከራ እያበላት ነው ይችን ሀገር። ሃይማኖታችን ትናንትና በዚህ በዋልታ ሚዲያ አንድ የዩኒቨርሲቲ ምሁር ሲናገር ሰምቻለሁ። በእውነት እውነት ለመናገር ከሆነ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ሃይማኖት ቤተ ክርስቲያን፣ አንድ ምሁር ነው ሲናገር፣ ጋዜጠኛ interview እያደረገው፣ ይቺ ቤተ ክርስቲያን እኮ ሀገር ያቆየች፣ ጥበብ ያስተማረች፣ ሀገር ለዛሬዋ ኢትዮጵያ መገኘት ከፍተኛ ዋጋ የከፈለች ይቺ ሃይማኖት ቤተ ክርስቲያን ናት። በእውነት ለእሷ ክብር ሊገባታል። መንግስትም ሆነ ቱሪዝም ማንኛውም ፍሰት ለዚች ቤተክርስቲያን ዋጋ ሊከፍል ይገባል እያለ ሲናገር ሰምቻለሁ። ክብር ይግባው። እንዲህ ያለ ተናጋሪ ማየት የመጀመሪያ የመጀመሪያ። ዛሬ ቤተክርስቲያን ተቃጠለች ብሎ በሕዝብ ተወካዮች ምክር ቤት ቤተክርስቲያን ተቃጥላለች ብሎ ለቤተክርስቲያኗ የሚመሰክር ሰው የለም፣ የለም፣ በፍጹም። የመናገር መቼም አይቀር፣ ምንም ሀቅ ነው። የአደባባይ ምስጢር። ማንም እዚያ ላይ ቤተክርስቲያን ያለ ሀገር ላይ ተቃጥላለች። ስለዚህ ቤተክርስቲያን አረ የለም፣ አረ ምንም የኑሮ ውድነቱ ውስጥ ተቋቁመነዋል። በሃይማኖት የመጣ ነገር ግን እሳት እኮ ነው ወገኖች፣ እባካችሁ ሳይቃጠል በቅጠል አጥፉት። ይህንን ጥላቻ እባካችሁ አስወግዱ። በየትኛውም ሃይማኖት ጥላቻ ለኢትዮጵያ አልተፈጠረም። የኢትዮጵያ ፍቅር ነው አገሯን አስከብሯት የሚለው፣ ጦር መሳሪያ አይደለም። መሳሪያ በማቀያየር ወይም ደግሞ መፈክር አንግቦ በየመኪናው በመለጠፍ no more በማለት አይደለም። No more የሚል መድኃኔዓለም ብቻ እሱ ነው ብቻ በቃ የሚል። እሱ በቃ ካላለ በፍጹም አይሆንም። ወደ እሱ ፊታችንን መልስ ወገኖች። እግዚአብሔር በቸርነቱ ይጎብኘን፣ በምሕረት ፊቱ ይመልከተን። እግዚአብሔር የቸርነቱን ስራ ይስራልን። አዎ፣ ይበቃችኋል። እንግዲህ ብዙ ለፈለፍኩባችሁ፣ ምክንያቱም እንዲህ እንዲህ እያልን እየተማማርን ካልሆነ ታሪካችንን እያወሳን የቀደመውን የኋላውን ደግሞ መጪውን ደግሞ ትውልድ እየቀረጽን ነው ካልሄድን ወደ ባሰ ችግርና ነገር ስለምንገባ እኮ ነው ይህን ያህል ጩኼ የምናገር እንጂ የመጮህ ሱስ ኑሮብኝ አይደለም። አሁን ብታዩት ጭንቅላቴም ሊፈነዳ ትንሽ ቀርቶታል። ምክንያቱም እንደው እንዴት ብለን እንናገር፣ በምን ቋንቋ እንነጋገር ወገኖች? እግዚአብሔር ሰላማችን አይሻለን? ሰላማችን፣ ፍቅራችን፣ አንድነታችን ይህን የሚፈታተን ሰይጣን በአንድም በሌላም እያደረገ በፖለቲካ ልሳን እየከፋፈለ እኛን ሊያባላን ሲል እንቅልፍ መተኛት ያስፈልጋል። እባካችሁ ለሀገራችሁ ተግታችሁ ጸልዩ። እግዚአብሔር የቸርነቱ ስራ ይስራልን።
ወገኖቼ፣ መልካም ስራ ሰርቶ ማለፍ ነው እንጂ ክፉ ስራ ጠባሳ ታሪክ ሰርቶ ማለፍ ለልጆቻችን ምን ልናወርሳቸው ነው? ቤቱን ንብረቱን የምናወርሳቸው ሰላም ሲኖር ነው። ሰላም ከሌለ የሰራነው ቤት ሁሉ ባዶ ከንቱ ነው የሚሆን። እናያለን። ሰላም የሌላቸው ሀገሮች ፎቁ ሲደረመስ፣ በከባድ መሳሪያ ሲነድ ሲቃጠል፣ ትውልዱ ሳያውቅ ባላወቀው በሌሎቹ ጥላቻ ምክንያት በነገስታቱ ቂምና በቀል በመሪዎቹ የተነሳ የጥል ግድግዳ ቤታቸውን እየናደ እያፈረሰ ሕፃናቱ ሳይቀር ሲደረመስባቸው እያየን እኮ ነው። እዚያ መማር ያስፈልጋል። እዚያ መማር፣ ሰላም የሌለው ሀገር ሰላም አይሆን፣ ህዝቡም ሰላም ወጥቶ መግባት አይቻልም። ስለዚህ ስለ ሰላም ጸልዩ፣ ለሰላም ትጉ፣ ለፍቅር ትጉ። የተጣላችሁ ታረቁ፣ የበደላችሁ ካሱ፣ የቀማችሁ መልሱ። እባካችሁ ደንበር አታፍርሱ። እግዚአብሔር አምላክ ቸርነቱን ይስጠን። በንስሐ ተመልሰን መድኃኔዓለምን ይቅር እንድንለው መድኃኔዓለም ይርዳን። እንግዲህ ወገኖቼ፣ እዚህ ቦታ ዛሬ እኔ የመጣሁት በእውነቱ አገልግሎት ሰጥቼ ለመሄድ ነው። አገልግሎቱ ደግሞ እግዚአብሔር አምላክ የወደደው ነው። ካህናቱ በፍቅር በአንድነት እስከ መጨረሻዋ ድረስ አይታችኋል። የዜማው ቀለሙ የእግዚአብሔር ቃል ሲፈስ ውሎ አድሯል። ስለዚህ ይህን የቸርነት ስራ መድኃኔዓለም ተመልክቶ የቸርነቱን ስራ እንዲሰራልን መድኃኔዓለም ይርዳን። የካህናቱ ጸሎት፣ የተሰዋው መስዋዕት፣ የተቆመው ቁመት ቅድመ እግዚአብሔር እንዲደርስ ያድርግልን። ለሀገራችን ፍቅር፣ ሰላም እንዲያወርድልን ያድርግልን። እስኪ ቅዱስ ሚካኤልን በዕለተ ቀኑ ይህንን ነጠብጣበ ዝናብ አምጥቶታልና መሬት ተቃጥላ የነበረችው በዝናብ ረስርሳ ረጥባ በርዳ ብርድ ብላ የሚተነው ለእኔና ለእናንተ ሳል ጉንፋን የሚሆነው አቧራ ትቢያ መሬት ረግታ አሳይቶን ሀገራችን ኢትዮጵያን በሉ የተረጋጋች እንድትሆን፣ ሰላም እንዲሰፍንባት፣ ሕዝቦቿን ጠብቀህ ከመዓቱ አርቀህ መልካሙን ቀን እንድትሰጣት ቅዱስ ሚካኤል እንለምንሃለን በሉት። ቅዱስ ሚካኤል እንለምንሃለን በሉት። እስኪ አንድ የበልታ እግዚአብሔርን አመስግኑ። መዝሙር ዘምር ነው እያሉኝ ያሉ፣ መዝሙር ልዘምር ነው። እስከምዘምር ድረስ ግን የእናንተ ደግሞ ቅዱስ ሚካኤል ከቁጣው ከመዓቱ እንዲሰውረን እባክህ ለሀገሬ ለኢትዮጵያ፣ ሌላው ኢትዮጵያ ደም ከመፋሰስ አድነህ፣ ጦርነቱ እንደ ውሃ ቀዝቅዘህ ሰላሟ ታውጆ ትንሣኤዋን አሳየኝ እያላችሁ ለቅዱስ ሚካኤል እዚህ እየመጣችሁ ሁላችሁም የምትችሉትን አስራት በኩራታችሁ እኔ ለልመና ሳይሆን እናንተ ተለምናችሁ ነው መስጠት ያለባችሁ ወይስ ለምናችሁ? ለምናችሁ ነው መስጠት፣ ለምነን ነው መስጠት የሚገባ። እግዚአብሔር አምላኬ መልአኩን ላክልኝ፣ ችግር አለብኝ፣ ችግሬን ፍታልኝ፣ እንቆቅልሽን አስወግድልኝ እባክህ። ይሄ መልአክ ተራዳኢ መልአክ እንደሆነ በመጽሐፍ ቅዱስ ተነግሬያለሁ። አሁንም ይህንን መልአክ ወደ ቤት የላክልን እያላችሁ እንቆቅልሽ ያለባችሁ ሁሉ እየመጣችሁ እዚህ እየተንበረከካችሁ ስጦታችሁን እየሰጣችሁ ያወረድከው መና የሚለውን ዝማሬ ዘምሬ ነው ወደ አባቶች የምመልሳችሁ። መጀመሪያ ግን የእናንተ እሱን ክፈቱላቸው፣ ይኸው እሱን ክፈቱላቸው፣ ክፈቱላቸው። በዚህም በዚህም እስኪ መንገድ አበጁ። በዚህ በዚህ መምህር ይስሐቅ በዚህ አጋፍሩና አጋፍሩና በዚህ መንገድ ስጧቸው፣ መንገድ ስጧቸው።